ሰላም ጤና ይስጥልኝ ተመልካቾች፣ ከአፍሪካ ህብረት የመሪዎች ጉባኤ ጋር የተያያዙ ጉዳዮችን መራርጠን ወደ እናንተ የምናደርስበት የዛሬው ሸማች ዜናችን ጀምሯል። ዜናዎቹን በማቅረብ ደግሞ ትዝታ ደሳለኝ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ቀዳሚ ወደምናደርገው ጉዳያችን ስናልፍ የአፍሪካ ህብረት ጉባኤን ለመታደም ለመጡ እንግዶችን የኢትዮጵያን እሴቶችና የቱሪስት መስህቦችን ለማስተዋወቅ ዝግጅት መጠናቀቁን የቱሪዝምና ሆቴል ማርኬቲንግ አሶሲዬሽን ገለጸ። የቱሪዝምና ሆቴል ማርኬቲንግ አሶሲዬሽን የፕሮጀክት ማኔጂንግ ዳይሬክተር አስማ መፍቱ እንደገለጹት እንግዶች በሚያርፉባቸው ሆቴሎችም ሆነ በሚንቀሳቀሱባቸው መዳረሻዎች ላይ የኢትዮጵያን ባህላዊ እሴቶች የሚያንጸባርቁ ምግቦች፣ አልባሳት፣ ባህላዊ እሴቶችና ሌሎች የቱሪዝም መስህቦችን በፓኬጅ ደረጃ ቀርጾ ለማስተዋወቅ ዝግጅት መደረጉን ገልጸው ይህ ደግሞ ሀገርን ከማስተዋወቅ ባለፈ የዘርፉን ኢኮኖሚ ከማነቃቃት አኳያም ድርሻው ትልቅ መሆኑን አመልክተዋል። በተያያዘ መረጃም የአፍሪካ ህብረት ጉባኤን ለመታደም የመጡ እንግዶችን ለማስተናገድ ዝግጅታቸውን ማጠናቀቃቸውን የሆቴል ባለቤቶች ገልጸዋል። ከጣቢያችን ጋር ቆይታ ያደረጉት በአዲስ አበባ ከተማ የሚገኙ የሆቴል ባለቤቶች በሆቴሎቻቸው ከሚሰጡት የአልጋ፣ የምግብ እንዲሁም የተለያዩ አገልግሎቶች ባሻገር ለጎብኚዎች ምቹ እየሆነች የመጣችውን መዲናችን አዲስ አበባን ለማስጎብኘት የሚያስችል ዝግጅቶችን ማጠናቀቃቸውን ገልጸው ለዚህም አስጎብኚዎችን በበቂ መጠን ከማዘጋጀት ጀምሮ የተሟላ የጉብኝት አቅርቦትንም ጭምር ማዘጋጀታቸውን አንስተዋል። ኢትዮጵያ ዓለም አቀፍ ኮንፈረንስ የማስተናገድ አቅሟ እየጨመረ መምጣቱን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ገለጹ። ጉባኤውን አስመልክቶ አገልግሎት ለሚሰጡ ተቋማት፣ እንግዶቹን በተሟላ መልኩ ለሚያስተናግዱ በጎ ፈቃደኛ ሆቴሎች፣ ለአገልግሎት ሰጪ ተቋማትና ለአሽከርካሪዎች በቂ ስልጠና በመስጠት ለጉባኤው ዝግጁ ማድረግ መቻሉን የገለጹት ሚኒስትር ዴኤታዋ በጉባኤውም ከ11 ሺህ ያላነሱ እንግዶች እንደሚጠበቁ ገልጸዋል። ይህ ቁጥርም ለሀገራችን የቱሪዝም እንቅስቃሴ ትልቅ ትርጉም እንደሚኖረው ገልጸው በቆይታቸውም የሀገር ገጽታን የሚገነቡ ስፍራዎችንና የቱሪስት መዳረሻዎችን እንዲጎበኙ ይደረጋል ብለዋል። ተመልካቾች፣ ከአፍሪካ ህብረት የመሪዎች ጉባኤ ጋር የተያያዙ መረጃዎቻችን እንደቀጠሉ ናቸው። በመዲናዋ እየተካሄደ የሚገኘው የኮሪደር ልማት ለጉባኤው የመጡትን እንግዶች ምቹና ውብ በሆነ መንገድ ከማስተናገድ ባለፈ የንግድ እንቅስቃሴን ለማፋጠን ሚናው ትልቅ መሆኑ ተገለጸ። ከጣቢያችን ጋር ቆይታ ያደረጉት አስጎብኚዎች እንደገለጹት የካቲት 8ና 9 በሚካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤና በ46ኛው የስራ አስፈጻሚው ስብሰባ ላይ ለመታደም የመጡ እንግዶች በሚንቀሳቀሱባቸው ስፍራዎች ላይ ከሚመለከቷቸው ውብ የከተማዋ ገጽታን ባሻገር በየአካባቢዎቹ ላይ በሚያገኙት አገልግሎትና ሸመታም ኢኮኖሚው እንደሚነቃቃ አንስተዋል። ከቅርብ ጊዜያት ወዲህ በመዲናዋ የተገነቡ መናፈሻዎችና ፓርኮችም እንግዶችን ለማስጎብኘት ምቹ ሁኔታን የሚፈጥር መሆኑን አክለው ያነሱት አስጎብኚዎቹ ይህ ደግሞ የእንግዶቹ የቆይታን ጊዜም ለማራዘምም ትልቅ ድርሻ እንደሚኖረው አንስተዋል። ተመልካቾች፣ ከአፍሪካ ህብረት የመሪዎች ጉባኤ ጋር የተያያዙ መረጃዎችን ወደ እናንተ ያደረስንበት የዛሬው ሸማች ዜናችን የተከታተላችሁትን ይመስል ነበር። ትዝታ ደሳለኝ መረጃዎችን ወደ እናንተ ሳቀርብ ቆየው። ከቀሪ የዓለም ሸማች መሰናዶች ጋር መልካም ቆይታ።